ሰላም ውድ ተማሪዎች፣ እንዴት ናችሁ? በዛሬው የምዕራፍ 3 ኬሚስትሪ ዘጠነኛ ክፍል የመጀመሪያ ቪዲዮአችን ላይ structure of atom ን introduction part እንመለከታለን። ስለ አተም ባጭሩ highlight እናያለን ማለት ነው። So በጣም መሰረታዊ ጠቃሚ የኬሚስትሪ አካል ነው structure of the atom። ስለዚህ እሱን በደንብ አድርገን ጥፍጥ አድርገን እንማማራለን። እንደተለመደው የ YouTube ቻናላችንን subscribe ያላደረጋችሁ subscribe አድርጉ። እንዲሁም ደግሞ like፣ share በማድረግ ሌሎችም ተደራሽ አድርጉ። እንደተለመደው ቴሌግራም እና website ቻናሎቻችንን ገባ እያላችሁ ጎብኘት ጎብኘት አድርጉ። አሁን ቀጥታ ወደ ትምህርታችን እንሄዳለን። እንግዲህ unit ኣችን the structure of atom ነው የሚለው። እንግዲህ በጣም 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 መሰረታዊ መሰረታዊ ትምህርት ነው። እንዴት ካላችሁኝ፣ ምክንያቱም ስለ አተም ስለሚያጠና፣ አተም ደግሞ የማንኛውም ቁስ አካል መሰረት ስለሆነ ማለት ነው። ስለዚህ ስለ አተም መማር፣ ስለ አተም ማጥናት፣ ይህንን unit መማር በራሱ በጣም ብዙ ጥቅሞች አሉት። ይህንን ትምህርት መማር understanding ኣችንን በደንብ ያሳድግልናል ማለት ነው። ይህንን unit መማራችን ኬሚስትሪ ውስጥ የሚካሄዱ ነገሮችን በሙሉ understand ለማድረግ ይጠቅመናል ማለት ነው። ይህም chemical reaction ኖችን predict ለማድረግ፣ develop new materials፣ አዳዲስ ነገሮችን ለመፍጠር ያስችለናል። ለምሳሌ እንደ ceramics፣ nowadays በአሁኑ ጊዜ በተለይ ሴራሚኮች በጣም ብዙ ጥቅም ላይ የሚውሉ ነገሮች ናቸው። Medicine ኖችን እንዲሁም ደግሞ የተለያዩ ነገሮችን produce ለማድረግ፣ new material ኦችን፣ አዳዲስ material ኦችን ለመፍጠር ያግዘናል። ምክንያቱም ይህን ትምህርት መማራችን ስለ substance ኦች፣ ስለ ቁሶች ባህሪያት ጠንቅቀን ጠለቅ ብለን እንድናቅ ይረዳናል ማለት ነው። ያንን አወቅን ማለት የሚያካሂዷቸውን reaction ኖች፣ property ያቸውን in general እንድንገነዘብ ይረዳናል። ይህን ደግሞ ማድረጋችን ቅድም እንዳልኩት አዳዲስ ነገሮችን እንድንፈጥር እድል ይፈጥርልናል ማለት ነው። ከዚህ በተጨማሪ ደግሞ ዓለማችን ላይ ያሉ ችግሮችን ለመቅረፍ ያስችለናል። ለምሳሌ ከበሽታ ጋር ተያይዞ በቀላሉ cure አልሆን ያሉ እንደ ካንሰር ያሉ በሽታዎችን መድኃኒት ለመቀመም ለመፍጠር እድል ይከፍትልናል። ከዚህ በተጨማሪ የ energy እጥረት ችግር አንዱና ዋነኛው ነው በአሁኑ ጊዜ፣ በተለይም ደግሞ የታዳሽ ኃይል energy በተመለከተ እንደዚያ ነገሮች ላይ የበለጠ ውጤታማ ስራ እንድንሰራ ያግዘናል ማለት ነው። ከዚህ በተጨማሪ የ life ን quality በማሳደግ አዳዲስ ነገሮች እንዲፈጠሩ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ አተም በጣም ወሳኝ ነገር ነው። በእያንዳንዱ የቁስ አካል ወይም ቁሶች ላይ ያሉ ነገሮችን በሙሉ የሚዳስስ ነገር ነው ማለት ነው። ስለዚህ በጣም ጠቃሚ፣ በጣም አስፈላጊ መሰረታዊ ትምህርት ነው የምንማረው ማለት ነው። So በዚህ ቪዲዮአችን ላይ አጠር አድርገን በ unit ኡ ስለምንዳስሳቸው ነገሮች እንመለከታለን ማለት ነው። Unit outcomes. So at the end of this unit you'll be able to፣ ይህን unit ተምራችሁ ስትጨርሱ፣ you'll discuss the development of Dalton's atomic theory and modern atomic theory, explain the discovery of the proton, electron, neutron and the nucleus። እንግዲህ ይህን ትምህርት ተምራችሁ ስትጨርሱ፣ unit 3 ን ተምራችሁ ስትጨርሱ ስለ atomic theory ዎች ጥሩ ግንዛቤ ይኖራችኋል ማለት ነው። ስለዚህ atomic theory ዎችን historical ጉዟቸውን፣ ታሪካዊ ጉዟቸውን፣ ታሪካዊ አመጣጡን በደንብ አድርገን እንዳስሳለን። እሱ ላይ በቂ እውቀት ይኖራችኋል ማለት ነው። ከዚህ በተጨማሪ ደግሞ proton፣ electron፣ neutron፣ nucleus የተባሉ subatomic particles እና part of አተሞችን እንዴት discover እንደተደረጉ ማስረዳት ትችላላችሁ ማለት ነው። ከዛ ተነሳችሁ እናንተም መሰረታዊ እውቀቶችን ታገኛላችሁ። Differentiate terms like atomic number, mass number, atomic mass, isotope, energy level, valence electrons and electronic configuration። በቀጣይ unit ኦች ላይ unit 4 periodic classification of elements and ደግሞ grade 9 chemistry ምዕራፍ 5 ላይ ደግሞ ስለ chemical bonding ለምትማሯቸው ትምህርቶች መሰረታዊ የሆኑ ነገሮች ናቸው። እነዚህ እዚህ ጋር የምናገኛቸው term ኦች ማለት ነው። ስለዚህ እነዚህን term ኦች ጥንቅቅ አድርጋችሁ define ታደርጋላችሁ፣ ልዩነታቸውን ታውቃላችሁ ማለት ነው። ከዚህ በተጨማሪ ብዙ አይነት skill ኦችን develop ታደርጋላችሁ። እንዴት አድርጋችሁ number of proton ን፣ number of electron ን፣ number of neutron ን፣ የአንድን አተም የኤሌክትሮን ቁጥር፣ የፕሮቶን ቁጥር፣ የኒውትሮን ቁጥር determine ማድረግ እንደምትችሉ ከ atomic number ና ከ mass number ትገነዘባላችሁ ወይም ደግሞ ያንን ማግኘት የሚያስችላችሁን skill ታገኛላችሁ፣ ታዳብራችሁላችሁ ማለት ነው። በተጨማሪም you'll develop calculating the atomic mass of elements that have isotopes። Isotopes ምን ማለት ነው? የ isotope ኦችን atomic mass እንዴት አድርገን calculate እናደርጋለን የሚለውን በተጨማሪ ትመለከታላችሁ። ከዚህ በተጨማሪ ደግሞ ground state electron configuration፣ electron configuration ን በደንብ አድርገን እንዳስሳለን። በተለያየ መልክ using main energy level and drawing diagram representation of atoms፣ diagram ን በመጠቀም እንዲሁም ደግሞ main energy level ን በመጠቀም electron configuration እንዴት መስራት እንደምትችሉ ጥንቅቅ አድርጋችሁ ታውቃላችሁ። እነዚህ ማወቃችሁ ደግሞ የበለጠ ስለ አተም ጥሩ ግንዛቤ እንዲኖራችሁና በቀጣይ ላሉ unit ኦችም ነገሮችን ያቀልላችኋል ማለት ነው። በመጨረሻም unit መማራችሁ እንደተለመደው የተለያዩ scientific inquiry skill ኦችን observing፣ comparing and contrasting፣ communicating፣ asking questions and applying concepts፣ እነዚህ መሰረታዊ የሆኑ የሳይንስ skill ኦች ናቸው። ነገሮችን ምልከታ ወይም ደግሞ በጥንቃቄ መመልከት፣ ማወዳደር፣ ማነጻጸር እንዲሁም ደግሞ አንዳንድ ነገሮችን communicate ማድረግ፣ ጥያቄዎችን መጠየቅ፣ የተማራችሁትን concept apply ማድረግ፣ አያችሁ፣ እንደዚህ አይነት ጠቃሚ skill ኦችን እንድታገኙ ይረዳችኋል ማለት ነው። እንግዲህ እስካሁን ያየናቸው የምዕራፉን ዓላማ ነው። ምዕራፉን ተምራችሁ ስትጨርሱ የሚያስችላችሁን ነገር ነው ማለት ነው። ጥሩ highlight አግኝታችኋል ብዬ አስባለሁ። በጣም ጥሩ። Startup activity ያችን ጋር እስቲ እንሄዳለን። እንግዲህ እንደተለመደው አብዛኞቹ የኬሚስትሪ ትምህርቶቻችን ላይ ትምህርቶቻችንን በ startup activity ነው የምንጀምረው ማለት ነው። So እንደተለመደው group ትሰሩና እዚህ ጋ ያሉ የ startup question ኦች ላይ ትወያያላችሁ፣ ሀሳባችሁን ታንሸራሽራላችሁ። ከዛም ደግሞ እዚህ ጋር እስቲ ከማንጸባርቀው ጋር የእናንተን ሀሳብ ታወዳድራላችሁ። የመጀመሪያው ጥያቄ "What is the smallest seed you have ever known?" በጣም ትንሹ የምታውቁት ዘር የትኛው ነው ነው የሚላችሁ። እንግዲህ ለዚህ መልስ የተለያየ መልስ ልትሰጡ ትችላላችሁ። እንግዲህ እኔ ጤፍ እላለሁ። እስቲ እናንተስ ደግሞ ምን ትላላችሁ? ለምሳሌ ሰናፍጭ አይቶ የሚያውቅ ሰው ይኖራል። ሰናፍጭ በጣም ትንንሽዬ ዘር ነው አይቼ አውቃለሁ የሚል አለ። ከዛም ያነሰ ዘር አይቶ የሚያውቅ ይኖራል ማለት ነው። ሁላችሁ መልሳችሁ ለራሳችሁ አስቀምጡት። እኔ ግን ጤፍ እላለሁ። ጤፍ ነው በጣም ትንሽዬ ዘር ያየሁት። ቀጣይ ጥያቄ ጋር ስመጣ "What is it made of?" እንግዲህ ያየናቸው ጥቃቅን ነገሮች ከምንድን ነው የተሰራው ነው የሚለን። እንግዲህ በአጭሩ ከ solid particles ነው። Particle የሚል word አለ እዚህ ጋር። ስለዚህ እነዛ ጥቃቅን ነገሮች ያ ነገር የተሰራበት፣ ያ ዘር ያያችሁት የተሰራበት እነዚህ compacted ሆነው የሚገኙ፣ በጣም ተጠጋግተው ከሚገኙ solid particle ወይም ደግሞ የጠጣር particle ኦች ወይም ደግሞ በአማርኛ አንዳንዴ ምንድነው የሚላቸው? ቅንጣጢት ይላቸዋል። በጣም ትንንሽ ከሆኑ ነገሮች የተሰሩ ናቸው ማለት ነው። Number 3, did you know what its inside and outside looks like? Number 4, how easy is it to draw its inside and outside? እንግዲህ በጣም ትናንሽ ነው ያላችሁት ቅድም የተጠየቃችሁት ዘሮችን እስቲ ለማሰብ ሞክሩና ውስጡንና ውጫዊ መልኩን ገጽታውን ሳሉ ነው የሚላችሁ። ወይም ደግሞ ታውቁታላችሁ ወይ? እስቲ ካወቃችሁት ሳሉት ነው የሚላችሁ። እርግጠኛ ነኝ አብዛኞቻችሁ no እንዳላችሁ፣ ምክንያቱም በጣም ስለሚከብድ የተለያዩ magnify የሚያደርጉ ወይም አጉልተው የሚያሳዩን መሳሪያዎች ካልተጠቀምን በስተቀር በአይናችን በማየት ብቻ በጣም ትናንሽ መጠን ስላላቸው ለመሳልና ወይም ደግሞ ቅርጻቸውን ለመናገር እንቸገራለን፣ ውስጣቸውንም ለመናገር አንችልም ማለት ነው። ስለዚህ ይህንን እንግዲህ activity ከምን ጋር ባጭሩ ማገናኘት እንችላለን? አተም ከሚለው ጋር። ምክንያቱም ርዕሳችን ምንድን ነው? The structure of atom። አተም ደግሞ የምንለው ብዙ ጊዜ the smallest particle ነው። Definition ኑን ቀጥሎ እናያቸዋለን። ስለዚህ the smallest particle of a matter ነው። ስለዚህ እነዚህ ነገሮች አተም ምን ያህል ትንሽ እንደሆነና እንዴት አስቸጋሪ እንደሆነ ውስጡን ለመረዳት መመልከት እንችላለን ማለት ነው። እንግዲህ እነዚህ ሳይንቲስቶች ወይም ኬሚስቶች በጣም ብዙ አመታትን ነው የፈጀባቸው እንደዚህ አይነት ጥቃቅን ነገሮችን in depth በጥልቀት አጥንተው እንትን ላይ ለመድረስ ማለት ነው፣ የተለያየ መደምደሚያ ላይ ለመድረስ። ያንን ጉዞ ሁሉ ነው የምንዳሰሰው በዚህ ምዕራፍ ላይ ማለት ነው። Okay, the existence of atoms has been proposed since the time of early Indian and Greek philosophers 400 BC, who were of the view that atoms are the fundamental building blocks of matter. So እንግዲህ ይህንን የአተምን መፈጠር propose ሳይንቲስቶች ወይም ደግሞ early Indians እና Greek philosopher ኦች ናቸው በቅድሚያ almost propose ያደረጉት ማለት ነው። ወይም ደግሞ ያስቀመጡት፣ መላምት ያስቀመጡት። ይህም እንግዲህ በጣም ረጅም ዓመት ነው። እዚህ ጋር እንደምታዩት 400 BC ማለት እንግዲህ ከክርስቶስ ውልደት በፊት ከ400 ዓመት በፊት እንደማለት ነው። ስለዚህ ከዛ ጊዜ ጀምረው ነው እንግዲህ በመጀመሪያ እነዚህ ሳይንቲስት፣ እነዚህ philosopher ኦች ነው የምንለው፣ ምክንያቱም scientific መንገድን ተጠቅመው አይደለም በአብዛኛው፣ so just መላምቶችን ነው ያስቀመጡት። የ Indian ና የግሪክ philosopher ኦች ናቸው እንግዲህ ይህንን ነገር ብዙ ጊዜ መጀመሪያ ላይ propose ሲያደርጉ የነበረው። So እነዚህ philosopher ኦች እንግዲህ፣ እነዚህ ተፈላሳፊዎች ማለት እንችላለን፣ አተሞች ማንኛውንም matter የሰሩ ናቸው ወይም ደግሞ የሚሰሩ ናቸው ወይም ደግሞ መሰረት ናቸው ብለው የተናገሩ ወይም ደግሞ እንደዚ አይነት ሀሳብ የነበራቸው philosopher ኦች ናቸው። እንግዲህ እዚህ ጋር የምንመለከታቸው። So according to them, the continued subdivisions of matter would ultimately yield atoms which would not be further divisible። እንግዲህ እንደነዚህ ሰዎች አባባል፣ እንደነዚህ ተፈላሳፊዎች አባባል ማንኛውንም ቁስ አካል ብንወስድ ቆርጠን ወይም ከፍለን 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 መጨረሻ ላይ ግን ልንከፍለው የማንችል ነገር ላይ እንደርሳለን። ያቺ የመጨረሻዋ መዳረሻችን አተም ትባላለች ብለው የተናገሩ እንትኖች ናቸው፣ philosopher ኦች ናቸው ማለት ነው። So the word atom has been derived from the Greek word atomos, which means uncuttable or non-divisible። እንግዲህ ስለ አተም ነው unit ኣችን፣ በጣም መሰረታዊ ስለሆነው ነገር ነው። በኬሚስትሪ ውስጥ ትልቁን ድርሻ ስለሚወስደው ነገር ነው። አተም የሚባለው ነገር ቃሉ ራሱ የተገኘው ከምንድን ነው? ከግሪክ ቃል ነው። ከግሪክ ጥሬ ቃል ነው። ያ የግሪክ ጥሬ ቃል አቶሞስ ይባላል። አቶሞስ በግሪክኛ እንግዲህ ማለት ነው uncuttable፣ non divisible፣ የማይከፋፈል፣ የማይቆረጥ፣ የመጨረሻው ማለት ነው። ስለዚህ እነሱም ያንን ነገር ቆርጠን ቆርጠን ከፍለን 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 መጨረሻ ላይ ግን የማንከፍለው የማንቆርጥበት ደረጃ ስንደርስ ያቺ ትንሿ ነገር ምን ትባላለች ብለው ነው የተናገሩት? አቶም። These earlier ideas were mere speculations and there was no way to test them experimentally. አዎ፣ እንግዲህ መቼ ነው ያልነው? ከክርስቶስ ልደት በፊት። እንግዲህ የሳይንስ እድገት በጣም ትንሽ ነበር። በዛ ወቅት ላይ የተለያዩ ነገሮች የሉም፣ ወይም experimentally prove የሚሆኑ ነገሮች አልነበሩም። በአብዛኛው መላምት ነው። በቃ ዝም ብሎ በ experiment ያልታገዘ መላምት ነበረ። ስለዚህ በመላምት ላይ based ያደረገ፣ experiment ላይ based ያደረገ ያላረገ የሰዎች አስተያየት ነው ማለት ነው። These ideas remained dormant for a very long time and were revived again by John Dalton in the beginning of the 19th century in terms of his atomic theory። እንግዲህ ይህ idea ቅድም ያነሳነው የአተም idea ትንሽ ለማሰብ ያዳግታል አለ፣ ጠንከር ያለ idea ነው። ስለዚህ ይህ idea ቅድም እንዳልነው የተወሰኑ philosopher ኦች ከተናገሩት በኋላ ለረጅም ዓመት በዛው ነበረ የቆየው ማለት ነው። ብዙም active አልነበረም። ነገር ግን ጆን ዳልተን፣ Dalton's atomic theory እንመለከተዋለን በቀጣይ ቪዲዮአችን ላይ ማለት ነው። ጆን ዳልተን በ19ኛው ምዕተ ዓመት መጀመሪያ አካባቢ የራሱን atomic theory ወይም ደግሞ ስለ አተሞች ሌላ መላምት አስቀመጠና ያንን ፈዘዝ ብሎ የነበረውን፣ ተኝቶ የነበረውን የአተም concept ወይም ደግሞ ስለ አተም የሳይንቲስቶችን የማጥናት ፍላጎትና ነገር ቀሰቀሰው እንደ አዲስ ማለት ነው። The atomic theory of matter was first proposed on a firm scientific base by John Dalton, a British school teacher, in 1808.
ዳልተን እንግዲህ አተም ስናነሳ ሁልጊዜ ጆን ዳልተንን እናነሳለን። በብሪቴን የ school teacher ነበረ። እንግዲህ እሱ ነው ለመጀመሪያ ጊዜ ሳይንሳዊ መሰረት እንዲኖረው ያደረገው በተወሰነ መልኩ ማለት ነው። ከዛ በፊት የነበሩት simply የ philosopher ኦች መላምቶች ነበሩ። እሱ ግን ቅርጽ አስያዘው ማለት ነው። So his theory called Dalton's atomic theory regarded the atom as the ultimate particle of matter። እንግዲህ የዳልተን atomic theory ወይም ደግሞ ዳልተን የራሱን theory አስቀመጠ። ምን እንለዋለን እሱን? Dalton's atomic theory። So Dalton's atomic theory አተሞችን ምን አድርጎ ነው ያስቀመጠው? As ultimate particle of matter፣ የማንኛውም substance መሰረት እንደሆኑ አርጎ ወይም ደግሞ ማንኛውም substance የተሰራባቸው የመጨረሻዎቹ ትናንሽ ነገሮች እንደሆኑ አርጎ ነው ያስቀመጠው ማለት ነው። So ይህንንም በቀጣይ ቪዲዮአችን ላይ በደንብ እንዳስሳለን ማለት ነው። እንግዲህ በዚች አጭር ቪዲዮ ላይ በ unit ኣችን unit 3 the structure of atom ን ውስጥ ምን ምን ነገሮችን እንደምንዳስስ ተመልክተናል ማለት ነው። በቀጣይ ቪዲዮዎች ደግሞ ከ historical development of atomic theory ጀምሮ ያለውን እያንዳንዱን ነገር አንድ ባንድ አብጠርጥረን እናየዋለን ማለት ነው።